ዛሬ ደግሞ ካልኩሌተር እንዴት እንደሚሰራ እናያለን። Calculator Excel ላይ VBA code ን በመጠቀም እንዴት እንደምንሰራ አሳያችኋለሁ። ስለዚህ ቻኔሉን አዲስ የሆናችሁት like፣ subscribe ማድረግ እንዳትረሱ እያልኩኝ እንጀምራለን። መጀመሪያ Excel እንከፍታለን። Excel ን ከከፈትን በኋላ developer option እዚህ ጋር ማምጣት አለብን። ስለዚህ ፋይል ላይ ሄደን option ጋር እንገባለን። ከዛ customize ribbon ላይ developer የምትል እዚች ጋር active እናደርጋለን። ከዛ በኋላ እዚህ ጋር መጥቶ ይታይልናል ማለት ነው። Developer option ኑን click በማድረግ Visual Basic ላይ ገብተን Visual Basic ኩን ከከፈትን በኋላ insert እንላለን። Insert user form ካልን በኋላ user form ኡ እንደዚህ ይመጣልናል ማለት ነው። So user form ኡ ከመጣልን በኋላ user form የምትል ካልኩሌተር ልንሰራ ስለሆነ ካልኩሌተር ብለን እንሰይማለን ማለት ነው። ለምሳሌ small calculator ብለን ከሰየምን በኋላ ወዴት እንሄዳለን? ወደ body ው እንገባለን ማለት ነው። ይሄ ለምሳሌ square ስለሆነ ትንሽ height ኡን እቺን 400 ካደረግን ረዘም እንዲልን ወይም ደግሞ 360፣ እሺ፣ 380 በቂ ነው ማለት ነው። 380 ከሆነ width ኡን ደግሞ ወደ ጎን ማለት ነው ትንሽ እንጨምራለን። Width 280 ከሆነ በቂ ነው። 280፣ 280 እናደርጋለን ማለት ነው። So እዚህ ላይ ካልኩሌተራችንን እናዘጋጃለን ማለት ነው። አስፈላጊ ከሆነ back color ኡን መቀየር እንችላለን። ለምሳሌ እቺ ያለች እንደዚህ ቢሆን attractive እንዲሆን ነው ማለት ነው። ሌላ ነገር ጥቅም የለውም። So ይሄ ደግሞ የ border style ኡ ነው። Single እንላለን። እዚህ ጋር የሚያምር፣ ለአይን የሚያምር እንዲሁም ማለት ነው። So ከዚህ ቀጥሎ ምን እናደርጋለን? Tools ን በመጠቀም tools እናስገባለን። ከ tools frame እናስገባለን። Frame አስገብተን እንደዚህ ለምሳሌ ይሄ frame ከሆነ እዚህ frame ውስጥ እንሰራለን ማለት ነው። Frame ኡን መሰየም እንችላለን። Frame ኡን ለምሳሌ እኔ በራሴ ስም ካደረግኩት ኢዶሳስ digital calculator ማለት እችላለሁ። እንደዚህ ካሉ ኢዶሳስ digital calculator ብዬ frame ኡን ሰየምኩት። የ frame ኡን back color ደግሞ ሌላ ማድረግ ይቻላል። ለምሳሌ ጥቁርም ማድረግ እንችላለን። እንደዚህ ከሆነ ለአይን attractive የሆነ color መምረጥ እንችላለን። እሺ፣ በዚሁ ይሁን፣ ጥሩ ነው። Style ይሄ single ብለናል። So የ frame ኡን በዚህ መልክ ጨርሰናል። ከዚህ ቀጥሎ ምን እናስገባለን? Text box እናስገባለን። እሱ ደግሞ ለምንድን ነው? እንደ screen የምንጠቀምበት ማለት ነው ለካልኩሌተሩ። ይሄ አሁን screen ይሆናል። አስፈላጊ ከሆነ የ screen ኑን back color ም መቀየር እንችላለን። ትንሽ ደምዝዝ ያለ እንዲሆን ለምሳሌ ይሄ እንደዚህ ከሆነ ደስ ይላል ለአይን ለማየት ማለት ነው። So ይሄ አሁን screen ኑ ነው። Screen ኑን back style ኡን opaque ይሁን። So border color ኡን single ብለን እንደዚህ ቢሆን ጥሩ ነው። So font እዚህ ውስጥ የሚጻፍ ጽሁፍ ማለት ነው። ወይም ደግሞ እዚህ ጋር ቁጥሮችን ስናስገባ እዚህ ጋር የሚታይ size ኡ bold ከሆነ ተርሚናል እንዲሆን፣ እንዲሁም ደግሞ እዚች ጋር 48 size ኡን ተለቅ ብሎ እንዲታይ ማለት ነው። ለምሳሌ እንደዚህ ሲጻፍ እንደዚህ ተለቅ ብሎ እንዲታይ ማለት ነው። So እዚች ጋር terminal Times New Roman ካደረግኩት እዚህ ጋር ሲጻፍ እንደዚህ ስለሆነ ካልኩሌተር ጋር የሚሄድ ለምሳሌ ተርሚናል ሲሆን ነው ደስ የሚል። So ስለዚህ እዚች ጋር ተርሚናል እንጠቀማለን ማለት ነው። Okay፣ ከዚህ 777 plus 2 2 ብለን ስንሰራ calculator ኡ ready ሲሆን ይሰራልናል ማለት ነው። ከዚህ ከ left ወደ right ሳይሆን የሚጻፍ ካልኩሌተር ላይ፣ ብዙ ካልኩሌተር ላይ ስናይ ወደ ጎን ስለሆነ ወደ right፣ ከ right ወደ left ስለሆነ እዚች ጋር መጥተን text align ኑን right right እንላለን። Value ን ደግሞ 0 እንሰጣለን ማለት ነው። So ካሁን በኋላ የዚህን የ screen ኑን ጨርሰናል ማለት ነው። እዚህ ጋር መጥተን ምን እናስገባለን? Command button እናስገባለን። አሁን ለምሳሌ እዚች ጋር አንድ ካስገባሁት ከዚህ copy paste copy paste በማድረግ በዚህ ጎን key ዎችን እናስገባለን ማለት ነው። አሁን ሶስት key አስገብተናል። ለምሳሌ እዚህ ጋር አሁንም ሶስት ማስገባት እንችላለን። ከዚህ ወስደን ሶስቱን ካስገባን በኋላ ወደ ላይ እናስጠጋና እንደዚህ ካስገባን በኋላ እነዚህ key ዎች ለተለያዩ ነገር ይጠቅሙናል ማለት ነው። ሌላ command ለቁጥሮች እንደዚህ እናስገባለን። ለምሳሌ copy paste ካደረግኩኝ በኋላ አንድ እዚህ ጋር ሌላ ሁለት፣ እዚህ ጋር አንድ ልጨምርና አንድ አራት አስገባለሁ ማለት ነው። እዚህ ጋር ደግሞ ለምሳሌ እንደዚህ ይራራቅና አራት ካስገባሁት በኋላ copy paste እናደርጋለን። ኮፒ ለምን ወደዚህ ለማስገባት ሌላ አሁንም እንጨምራለን አራት። እሺ፣ እንደዚህ ካስገባሁት በኋላ አሁንም ሌላ ልጨምርና እንደዚህ ካስገባሁት በኋላ እሺ፣ አሁንም አንድ ሁለት ሶስት አራት፣ ይሄ ይበቃናል። እዚህ ጋር ሌላ እናስገባለን ማለት ነው። ለምሳሌ ከነዚህ ወስደን copy paste እናርግና እዚህ ጋር እናመጣለን። So ይሄ ከዚህ ጋር እኩል ይሁን፣ ወደዚህ እናስጠጋና እቺን ትንሽ እንደዚህ ይደረግ። ይሄ ለ equals ይረዳናል። ይሄ ደግሞ ለ off on off ይጠቅመናል ማለት ነው። So አስፈላጊ ከሆነ እቺን መመለስ እንችላለን ወደ ላይ፣ እቺንም ማስጠጋት እንችላለን። So አሁን በቂ ነው ማለት ነው። ካልኩሌተሩን ለመስራት 1 2 3 4 5 6 7 8 9 ካስገባን በኋላ እዚህ ላይ ደግሞ ሌላ 1 2 3 4 5 6 7 8 9። So ይሄ ትርፍ ይሆናል ማለት ነው። እናስወጣለን፣ አስፈላጊም አይደለም። So እነዚህን ወደ ላይ ትንሽ እናስጠጋና ወደ ውስጥ እናስገባለን። እቺን size ኡ ከአስፈላጊ አይደለም ከዚህ በላይ። So እስከዚህ ከሆነ እነዚህን ደግሞ አንድ step ወደዚህ እናስጠጋና በቃ አሁን እኩል ስለሆነ ካልኩሌተራችንን መስራት እንችላለን ማለት ነው። ካልኩሌተራችን መቀጠል እንችላለን ማለት ነው። ለምሳሌ እዚች ጋር equals የምናስገባ ከሆነ፣ ዜሮ ከሆነ ለምሳሌ እዚች ጋር click በማድረግ እዚህ ጋር መጥተን CMB 0 እንላለን። Caption ላይ እንሄዳለን። Caption ላይ 0 ካስገባን በኋላ እዚህ ጋር መጥቶ ይገባልናል ማለት ነው። So እዚህ ጋር ደግሞ 2 0 እንዲሆን CMB ከዛ 00 እንላለን። ከዛ caption ላይ ሄደን 00 እናስገባለን ማለት ነው። እዚች ጋር decimal point ኡ ወይም ደግሞ ነጥብ ስለሚያስፈልግ CMB ብለን decimal ለማለት dec ብለን መጻፍ እንችላለን። Decimal ነው ማለት ነው። Point እናስገባለን። Point ስንነካ እዚህ ጋር point ይገባልናል። እዚህ ጋርም አንድ ማለት እንችላለን። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Okay፣ ትርፍ ነበር ያልኩት ትርፍ አልነበረም ማለት ነው። ልክ ነው። እዚች ጋር እንጨምራለን። Okay, so ይሄ ወደዚህ እናስጠጋና አንድ መስመር ያስፈልጋል የግድ። አንድ እዚህ ጋር ሲሆን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ እዚህ ጋር ስለምናስገባ ማለት ነው። So እቺን መስመር copy paste ካደረግኩኝ በኋላ እዚህ መሀል አስገብቻለሁ። So አንድ እዚህ ጋር ስለምናስገባ CMB or CMB command button አንድ እንላለን። እዚህ ጋር caption ኑ ላይ መጥተን አንድ እናስገባለን ማለት ነው። So እቺን copy paste በማድረግ ሁለት ስንል ደግሞ እዚች ጋር paste፣ ከዛ በኋላ ሁለት እናስገባለን። Caption ኑ ላይ ደግሞ ሁለት ስናስገባ ሁለት ይገባል። So እዚች ጋር ሶስት ቁጥር ነው። ሶስት ቁጥር ለማስገባት CMB ብለን ሶስት እናስገባለን። ከዛ በኋላ እዚች ጋር ሶስት ቁጥር ስናስገባ እዚህ ጋር እናገኛለን። እዚህ ጋር ደግሞ CMB ብለን አራት እናስገባለን። ከዛ caption ኑ ላይ አራት ስናስገባ አራት ይገባል። አምስት፣ ሁሉም በዚህ መልክ እስከ መጨረሻ እናስገባለን ማለት ነው። So እዚች ጋር አምስት እንላለን። እስከ መጨረሻ እንደዚህ ነው ማለት ነው የሚገባው። ስድስት ለምሳሌ እዚች ጋር V control plus V በመጠቀም paste እናደርጋለን። ስድስት ስናስገባ caption እዚች ጋር ስድስት እናስገባለን ማለት ነው። So እዚች ጋር ሰባት ይሆናል። CMB ካልን በኋላ ሰባት፣ ከዛ caption ኑ ላይ ሰባት ቁጥር እናስገባለን። ሰባት ገብተዋል። ለስምንትም እዚች ጋር CMB ስምንት ከጻፍን በኋላ caption ኑ ላይ ስምንት እናስገባለን። So ዘጠኝ እዚች ጋር CMB ዘጠኝ ካልን በኋላ እዚች ጋር caption ኑ ላይ ዘጠኝ እናስገባለን። So የቁጥሮቹን ጨርሰናል። እነዚህ ግን size ኣቸውንም መጨመር እንችላለን። እዚህ ጋር መጥተን bold በማድረግ size ኡን ለምሳሌ 18 ብናደርግ አሁን በደንብ ጎልቶ ይታያል ማለት ነው። ትንሽ ከ18 ደግሞ ከመስመሩ አለፍ ስላለ ወደ 16 እንወስደዋለን። እስቲ አሁን 16 ሲሆን normally ቁጥሮቹ ሳይቆራረጡ ስለሚታዩ ጥሩ ነው። እስቲ 15 ይሆን፣ 15 normally በደንብ ይታያል። ስለዚህ color ኡንም መቀየር እንችላለን። የዚህኛውንም color የ text color ኡን መቀየር እንችላለን። ደብዛዛ ማድረግ ይቻላል። ያው ከ screen ኑ ጋር ተመሳሳይ ስለሚሆን አያስፈልግም ነው እንጂ አሁን ጥቁር ሆኖ ሲታይ screen ኑ ከ screen ኑ ለየት ብሎ ስለሚታይ ጥሩ ነው። እዚህ ጋር equals ለማስገባት እዚህ ጋር CMB ብለን equals ብለን እንጽፋለን፣ ወይም ደግሞ equal ብለን እንጽፋለን። እዚህ ጋር ግን equal እናስገባለን ማለት ነው። Equal። So እዚች ጋር ደግሞ action cancel AC እናስገባለን። So እዚች ጋር ምን እናስገባለን? A CMB ካልን በኋላ AC እናስገባለን ማለት ነው። So caption ኑ ላይ AC ማለት እንችላለን ማለት ነው። So እዚች ጋር plus ማስገባት እንችላለን። እዚች ጋር CMB ብለን add or addition ማለት ነው። So caption ኑ ላይ plus እናስገባለን ማለት ነው። Plus እናስገባለን። እዚች ጋር plus ይታያል ማለት ነው። ከዛ እዚች ጋር minus ማለት እንችላለን። CMB minus minus ብለን መጻፍ እንችላለን። Minus ብለን ከጻፍን በኋላ caption ኑ ላይ መጥተን minus እናስገባለን። እዚች ጋር CMB ብለን division ማስገባት እንችላለን። So div ማለት እንችላለን። Caption ኑ ላይ መጥተን የ division ምልክቱን እናስገባለን ማለት ነው። So እዚች ጋር የቀረን CMB multiplication ስለሆነ mult ማለት እንችላለን። Multiplication sign ኑን እናስገባለን ማለት ነው። So here ጨርሰናል። እዚች ጋር እስከዚህ ጨርሰናል። So አሁን ምን እናደርጋለን? ወደዚህ እንመጣለን ማለት ነው። እዚች ጋር percent ያስፈልገናል፣ backspace ያስፈልገናል፣ የተለያዩ ነገሮች ያስፈልጉናል። ለምሳሌ እዚች ጋር percent ለማድረግ እዚች ጋር CMB ብለን percent ብለን እንጽፋለን። Percent ብለን ከጻፍን በኋላ እዚች ጋር መጥተን percent ራሱን እናስገባለን ማለት ነው። So እዚች ጋር ለምሳሌ x square ማስገባት እንችላለን፣ ወይም ደግሞ square እዚች ጋር plus or minus፣ እዚች ጋር back ማስገባት እንችላለን። እዚች ጋር ሌላ፣ እዚች ጋር C እናስገባለን፣ cancel ማድረጊያ ማለት ነው። So እዚች ጋር CMB ብለን C ማስገባት እንችላለን። የእነዚህን symbol ኦች እናመጣለን ማለት ነው። So እዚች ጋር cap C ካስገባሁት በኋላ ለእነዚህ ከ insert በማድረግ ማምጣት እንችላለን ማለት ነው። So ለምሳሌ እዚች ጋር insert ብዬ symbol ካልኩኝ በኋላ symbol ኦች ከ symbol ኦች በመምረጥ አስገባለሁ። ለምሳሌ እቺ አለች insert አንድ፣ እቺም ለ square ስለምትጠቅመኝ እቺም ለ plus or minus መጠቀም እንችላለን። So ይህን ይመስላል። እነዚህን ወደዛ እንወስዳለን። ለምሳሌ ኮፒ በማድረግ እቺን plus or minus copy ካልኩኝ በኋላ ወደ ራሴ ወደ Excel ልመለስና እዚች ጋር ለምሳሌ square ካደረግኩኝ፣ sorry፣ square ካደረግኩኝ እዚች ጋር CMB square ማለት ይቻላል። Square ካልኩኝ በኋላ እዚች ጋር ምን እናስገባለን? ከዛ ያመጣንን ነገር paste፣ okay፣ paste በማድረግ plus or minus ላይ ነኝ። Plus or minus፣ እሺ፣ እዚች ጋርም plus or minus ማለት እችላለሁ ማለት ነው። Plus or minus ገብተዋል ማለት ነው። እዚች ጋር square x square የቁጥሩን square የሚሰራበት ማስገባት እችላለሁ። እዚች ጋር እችኛዋን ኮፒ በማድረግ ወደዚህ ልመለስና እዚች ጋር CMB square ነው። So እዚች ጋር መጥተን የ backspace ኡን እችኛዋን እንውሰዳትና ኮፒ ከዛ paste በማድረግ የዚህኛውን እንሰራለን ማለት ነው። CMB ብዬ እዚች ጋር ከዛ ያመጣሁትን paste ካደረግኩኝ በዚህ ምልክት ታየች። እሷን ለማስተካከል እዚህ ጋር መጥተን Wingdings 2 ላይ click በማድረግ፣ እሺ፣ 2 ላይ ሳይሆን 1 ላይ ወይም 3 ላይ ሊሆን ይችላል። እሺ፣ 3። ይህም ደግሞ እንደዚህ አይነት cursor ሳይሆን ወደ በዚህ መልክ ሲሆን ያምራል። So እቺኛውን ደግሞ ሌላ ነገር ማድረግ እንችላለን። ለምሳሌ hello ብለን ማስገባት እንችላለን። ለጊዜ CMB hello hello ካልኩኝ በኋላ caption ላይ ምንድነው hello ብዬ ማለፍ እችላለሁ ማለት ነው። So ከአሁን በኋላ ምንድነው የቀረን? So ለምሳሌ እነዚህ እንዲታዩ ፕሮግራም እንጽፋለን ማለት ነው። Option እንሰጣለን። Option explicit፣ option explicit ካልን በኋላ ምን እናደርገዋለን? ከዛ declaration እንሰራለን ማለት ነው። Declaration ማለት የ data type ወደ ካልኩሌተራችን ስናስገባ የ data type ኡ እንግዳ እንዳይሆን declare ይደረጋል ማለት ነው። So Dim ብለን ምን እናስገባለን? ለምሳሌ first num አለ፣ መጀመሪያ የሚነካ ቁጥር first num or first number ማለት ነው። Dim first number as double ካልን በኋላ ለምሳሌ እቺን copy paste እናደርጋለን። Paste፣ አሁንም paste፣ አሁንም paste። So first number አስገብተናል። ከ first number ቀጥሎ ደግሞ ምን እናስገባለን? Sec num ወይም ደግሞ second number ስለሆነ እዚች ጋር sec ማለት እንችላለን። እዚች ጋር ደግሞ ሌላ ምንድን ነው የሚገባው? ቁጥሮችን አንደኛ ቁጥር ከነካም በኋላ ኦፕሬተር ይገባል። So operators plus፣ minus እንዲሁም ደግሞ ለማባዛት የሚረዳን ኦፕሬተሮች አራቱም ይገባሉ። Equals ይገባል ማለት ነው። So ሌላ ምን ይገባል? Answer እናገኛለን ማለት ነው። ስለዚህ answer ብለን እናስገባለን። ግን operator ኦቹ as double ሳይሆን as string data type ሆኖ ይገኛል ማለት ነው። So ከዛ በኋላ ምን ማድረግ እንችላለን? ወደ ኮዱ ተመልሰን ለ equals መጻፍ እንችላለን። እስቲ ከ number ኦች እንጀምርና ከ number ኦች ጀምሬ ለምሳሌ 0 ለ0 አለ። እዚህ ጋር ኮዶቹን ስንጽፍ if ብለን ምን ቢሆን እንደዚህ ቢሆን እንደዚህ ሆኖ display ይደረግ ነው። So እዚህ ጋር screen ማለት እንችላለን። Screen if screen ማለት text box ኡ የሚታይበት ነው። Dot text እንላለን extension ኑ ማለት ነው። የ file extension ኑ። If screen dot text screen ውስጥ የሚመጣ text ምን ሆነ? ዜሮ ከሆነ value 0 አስገብተናል መጀመሪያ የምታስታውሱት ከሆነ። Then 0 ከሆነ ምን አርግ? Screen ኑ ላይ የሚታይ ችን እንወስዳለን ማለት ነው። Screen ኑ copy paste፣ screen ኑ ላይ የሚታይ ይሄ 0 ይሆናል ማለት ነው። ከዛ ውጪ ግን else ብለን else ይሄ ካልሆነ ግን screen ኑ ላይ የሚታይ አሁንም paste እናደርጋለን። Screen ኑ ላይ የሚታይ ምን ይሆናል ማለት ነው? 0 ካስገባን 0 ይሆናል ማለት ነው። Plus እንጠቀማለን። So ይሄ ለሁሉም ቁጥር ይሰራል ማለት ነው። ለምሳሌ run በማድረግ ሄደን ስናይ አሁን variable not defined screen የሚል not defined ይላል። እቺን defined እናደርጋለን ማለት ነው። ለምሳሌ ወደ ኮዱ ተመልሰን እዚህ ጋር screen ኑ ይሄ ነው። Screen ኑ እዚህ ጋር text box ይላል። Screen ብለን እናስገባለን ማለት ነው። Screen እንላለን። ለምን ይሄ የዚህ screen ብዬ ስለወሰድኩት ማለት ነው። So ከዛ run ይደረግና 0 block if end if ማድረግ ማስገባት አለብኝ። እዚች ጋር end if ካልኩኝ በኋላ run፣ አሁን 0 0 0። ለምን 0 by default ስለተሰጠ ነው እንጂ አሁን 0 ይገባል ማለት ነው። የዜሮን ጨርሰናል። አሁን ወዴት እንሄዳለን? ወደ 2 0 እንሄዳለን። እሱን ለማድረግ ደግሞ እዚህ ጋር ምንም አንቀይርም። Copy paste በማድረግ እቺን ወደ 2 0 እንቀይራለን ማለት ነው። እቺን 2 0 2 2 0 እናደርጋለን። ከዛ 0 2 0 ይገባል ማለት ነው። So ወዴት እንሄዳለን? ወደ አንድ ቁጥር እንሄዳለን። አንድ ቁጥር ለአንድ ቁጥር ስንሰራ እንደዛ ነው። Copy paste በማድረግ እዚህ ጋር ምን ማድረግ ነው? እቺን ወደ አንድ መቀየር ነው። እቺን instruction ኑ ላይ ወደ አንድ መቀየር ነው። Run ሲደረግ እንደዚህ ይመጣል። 1 0 0 እስከዚህ ሰርተናል። ለምሳሌ ሁለት ሁለት አይሰራም። 3፣ 6፣ 5፣ 4፣ 7፣ 8፣ 9 እነዚህ ሁሉም አይሰሩም። ለምንድን ነው? ፕሮግራም ኮድ ስላልተጻፈላቸው፣ ሲጻፍ ብቻ ነው፣ ኮዱ ትእዛዝ ሲሰጥ ብቻ ስለሆነ ነው። አሁን ሁለት ቁጥር ላይ ደርሰናል። የሁለት ቁጥርም አስገባዋለሁ። እችኛዋን ወደ ሁለት መቀየር ነው። እችኛዋን ወደ ሁለት መቀየር ነው ማለት ነው። So run ሲደረግ ሁለት ቁጥር 1 0 0 እነዚህን አስገብቻለሁ። የሶስት ኮድ አልገባም፣ አይሰራም። የዘጠኝ፣ የስድስት፣ የአምስት እና የአራት ሰባት አልገባም። ስለዚህ የሁሉም እስቲ አስገብተን ጨርሰን ሁሉንም አንድ ላይ እናያለን ማለት ነው። የሶስት paste እዚች ጋር ሶስት ማድረግ ነው። እዚች ጋር ሶስት ማድረግ ነው። ከዛ ይሰራል ማለት ነው። ወደ አራት እናልፋለን። እዚህ ጋር አራት አራት አስገባለሁ። ከዛ እዚህ ጋር አራት ካስገባሁት በኋላ ወደ አምስት እናልፋለን። አምስት የአምስትም copy paste በማድረግ so እዚች ጋር አምስት ማስገባት ነው። እዚች ጋርም አምስት ማስገባት ነው። ወደ ስድስት እናልፋለን። ስድስት ጋር ከሄድኩኝ በኋላ እዚች ጋር ስድስት ማድረግ ነው። እዚች ጋር ስድስት ማድረግ ነው። ኮዱ ተመሳሳይ ነው ማለት ነው። ወደ ሰባት ስንሄድ ከሰባት መተን የሰባትም እናስገባለን። አሁን የሁሉም ቁጥር ይሰራል ማለት ነው። ኮዱን ከጨረስን በኋላ ይሰራልናል ማለት ነው። So አሁን ወደ ስምንት መሻገር እንችላለን። Paste በማድረግ እችን ስምንት ማድረግ ነው። እችኛዋን ምን ማድረግ ነው? ስምንት ማድረግ ነው። ወደ ዘጠኝ እንሄድና የዘጠኝም ኮዳቸው የቁጥሮች ተመሳሳይ ስለሆኑ እችን ወደ ዘጠኝ እንቀይራለን። እችኛውንም ወደ ዘጠኝ እንቀይራለን። So አሁን ለ equals code እንጽፋለን ማለት ነው። ለ equals code ስንጽፍ እዚህ ጋር double click በማድረግ ወደ ኮዱ መሄድ እንችላለን። ወደ ኮዱ ከመጣን በኋላ private sub CMB equals የሚል መጀመሪያ እንደ ጻፍነው እዚች ጋር name ላይ አሁን እዚህ ጋር እንደታየልን first name እና second name ካስገባን በኋላ በ subtraction፣ multiplication፣ addition በመጠቀም ቁጥሮችን result ኡን ስለምናገኝ አሁን እዚች ጋር second name equals screen dot text ማለት first name ካስገባን በኋላ second name እናስገባለን። ከዛ ኦፕሬተሩን መሀል ካስገባን በኋላ result ስለምናገኝ second name first name ኡን ነክተናል። ከዛ ወደ second name አልፈን ኦፕሬተር እናስገባለን ማለት ነው። So if operators equals addition ከሆነ ወይም ደግሞ subtraction ወይም ደግሞ multiplication ሊሆን ይችላል። አሁን addition ካስገባን if operators addition then ማለት እንችላለን። THEN then ከዛ next line ላይ ገብተን ምንድነው? ኦፕሬተር ከገባ በኋላ answer እናገኛለን ማለት ነው። Equals ስነካ so answer equals first num እና second num ወይም ደግሞ የመጀመሪያ ቁጥርና የሁለተኛ ቁጥር ድምር ስለሆነ እዚች ጋር copy paste በማድረግ first num የምትል ወደ እዚህ መውሰድ እንችላለን። Answer ምንድን ነው የሚሆነው? First num እና የ second num ድምር ስለሆነ እዚች ጋር paste እናደርጋለን። First num plus እንላለን። Addition ስለሆነ ከላይ operator ኡን add ብለናል ማለት ነው። So equals ን code ለ equals እየሰራን ነው። Answer equals first num plus second num ብለናል። So ምንድነው እዚች ጋር screen ኑ ላይ የሚታይ ምንድነው ማለት ነው? Answer ነው ማለት ነው። ስለዚህ screen.text የምትል እዚህ ጋር በማምጣት equals answer ማለት እንችላለን ማለት ነው። Answer ካልን በኋላ ይሄ አሁን ለ addition የሚሰራ equals sign ስናስገባ ለ addition የሚሰራ ነው ማለት ነው። So next ለ addition እንደሰራን ሁሉ ኮዱ ተመሳሳይ ስለሆነ ለሁሉም ለ subtraction፣ addition፣ division፣ multiplication code ለመስራት else ብለን የዛኛው if ሲሆን else if ደግሞ ለእነዚህ እንጠቀማለን ማለት ነው። So addition ቦታ ላይ multiplication፣ subtraction እና division እናስገባለን እንጂ ኮዱ ተመሳሳይ ነው። ስለዚህ ከ addition code ሁሉንም copy paste እናደርጋለን ማለት ነው። So እንደዚህ ከተደረገ በኋላ በ addition ፋንታ እዚች ጋር minus እናስገባለን። So ሶስተኛ ላይ ደግሞ division ማስገባት እንችላለን። አራተኛ ላይ multiplication sign ካስገባን በኋላ እቺ መጨረሻ ላይ የምትገኝ ኮድ ትርፍ ስለሆነች እሷን cancel ማድረግ ይቻላል። So እቺን select በማድረግ እናጠፋለን ማለት ነው። ይሄ ከጠፋ በኋላ end if ብለን እንጨርሳለን። End if ብለን የኮዱ የ equals code ከዘጋም በኋላ run በማድረግ ማየት ይቻላል። Equal sign ይሰራል ማለት ነው። ከዛ ውጪ ኦፕሬተሮቹ አይሰሩም። ለምን? የኦፕሬተሮቹን ኮድ አልጻፍንም። የኦፕሬተሮቹ ኮድ ለብቻ ይጻፋሉ። አሁን የ equal sign ብቻ ነው የሰራነው። የእነዚህ ሁሉ ገና እንሰራለን ማለት ነው። So አሁን equals ስንል equals ከ operator ጋር ስለምሰራ equals ሰርቷል already። ግን የኦፕሬተሮቹን ደግሞ መስራት ስላለብን ከዚህ ወደ ኮዱን እንመለስና አሁን የ AC ወደ ዜሮ መቀየሪያ እንሰራለን። የእሱን screen.text equals 0 ብለን እንጨርሳለን። ብዙ ኮድ መጻፍ አያስፈልግም። ከላይ ያለችውን ቢወስድ screen.text equals 0 ብዬ ካስገባሁት በቂ ነው ማለት ነው። So የፈለግኩትን ቁጥር ብጽፍ run ይደረግና 100 AC ካልኩን ወደ ዜሮ ይመልሳል ማለት ነው። የፈለግኩትን ቁጥር ጽፌ ወደ ዜሮ በመመለስ ሌላ ነገር ለመስራት ነው። አሁን decimal point ኡን እንሰራለን። CMP dec የሚል decimal point ኡ ነው። So ለዚህኛው if ብለን ከጀመርን በኋላ if instruction ኑ ምን ከሆነ screen ላይ decimal point እንዲሆን አስፈላጊ ከሆነ instruction str ብለን open bracket then screen.text equals decimal point ይሆናል ማለት ነው። Screen.text ካልኩኝ በኋላ equals equal sign በ colon then equals አንጠቀምም፣ colon decimal point ከዛ close bracket ን እዚህ ጋር ዜሮ ይሆናል ማለት ነው። ዜሮ ነበረ። ስለዚህ quotation mark ን በመጠቀም ዜሮ እናስገባለን። ከዛ ቀጣይ መስመር ላይ ለማለፍ then ብለን ቀጣይ መስመር ላይ ምን እናደርጋለን? የመጀመሪያ የቁጥሮቹን የጻፍነው ከ1 እስከ 9 ጽፈን ነበር ኮዱም ማለት ነው። የእነሱን እናስገባለን። So screen dot text equals 0 ከሆነ ብለን ከላይ እንደሰራን ሁሉ አሁን የቁጥሮቹን እናስገባለን ማለት ነው። እዚህ screen dot text equals screen dot text plus addition sign በመጠቀም quotation ውስጥ decimal ኡን እናስገባለን ማለት ነው። So አሁን next line ላይ ምን እናደርጋለን? የ decimal ኡ function እንዲኖር endif ብለን ኮዱን እንዘጋለን። ከዛ run ሲደረግ decimal point ኡ ይሰራልናል ማለት ነው። 0.5 addition subtraction operator ኦች ስላልሰሩ ነው እንጂ ገና እሱን ስንሰራ ማየት ይቻላል። So አሁን equals AC decimal point ም ሰርተዋል ማለት ነው። ከዛ ውጪ እነዚህ አልሰሩም። እነዚህን ኮዶቹን እናስገባለን። አሁን የ addition ለማስገባት እሱ ላይ click ስናደርግ እዚህ ጋር ያመጣልናል። So የ operator ኦቹን ለማስገባት ደግሞ first name፣ second name ያስፈልጋል። So first name copy paste ማድረግ ይቻላል። First name ብለን ካስገባን በኋላ መጀመሪያ screen ኡ ላይ የሚታይ ምንድን ነው? First name ነው። ከዛ በኋላ ደግሞ ኦፕሬተር ነው። Operator ኡን screen ኡ ላይ ላይታይ ይችላል፣ ግን ይሰራል ማለት ነው። First name እና second name screen ላይ ከታየ በኋላ equal sign ስነካ equals ከታች እንደሰራን ሁሉ result ወይ answer እናገኛለን። ስለዚህ first name equals screen dot text ብለናል። Screen dot text ኡ ላይ ኦፕሬተሩ ከገባ በኋላ ለማለት operators እንላለን። Operators የ addition አለ፣ subtraction አለ፣ multiplication አለ። First name እና second name screen ላይ ይታያል። ከዛ በኋላ ከ first name ቀጥሎ addition ይገባል ማለት ነው። ከዛ በኋላ equal sign ላይ ደግሞ ለ answer ሰርተናል። አሁን የ addition ጨርሰናል ማለት ነው። 100 ሲደመር 100 equals 200 የ addition ጨርሰናል። አሁን check ለማድረግ ያህል የነዚህ equals AC ጨርሰናል። የ decimal point ኡን ደግሞ እንሰራለን ማለት ነው። ምንድነው የ minus ለመስራት ደግሞ የ addition ኑን copy paste በማድረግ addition ኑን ቦታ subtraction ማድረግ ብቻ ነው። So እዚች ጋር ለ subtraction ለ division ም እንደዛ መስራት እንችላለን ማለት ነው። Check ስናደርግ ይኸው እንደዚህ ይሰራል ማለት ነው። So አሁን እዚች ጋር የ division ም ስንሰራ copy paste በማድረግ እዚች ጋር ብቻ መቀየር ነው፣ division ማድረግ ነው። እቺን ከቀየርን በኋላ የ division ነው multiplication አስገባሁት። So የዚችኛውን division ነው። Division ካስገባሁት በኋላ run ማድረግ እንችላለን። ግን የ multiplication ኑን እዚች ጋር paste በማድረግ ወደ multiplication መቀየር ነው። Multiplication ማድረግ ነው። እሷን ከቀየርኳት በኋላ run በማድረግ ሁሉንም check ማድረግ ይቻላል ማለት ነው። ሁሉንም check ማድረግ እንችላለን ማለት ነው። So 300 ሲቀነስ 3 297 ሲካፈል ለ3 99 ሲባዛ በ2 198። ይሄ እስካሁን ትክክል ነው ማለት ነው። So የዚህኛውን ስሙን እናስተካክላለን። CMB ብሎ እዚች ጋር backspace ማለት እንችላለን፣ ወይም ደግሞ back ብለን መተው እንችላለን፣ ችግር የለውም። So ኮዱን እንጽፋለን እዚች ጋር የ backspace ማለት ነው። So ቁጥሮቹን ካስገባን በኋላ ምናልባት ስህተት ሊፈጠር ስለሚችል በስህተት ያስገባነውን ቁጥር cancel ለማድረግ ወይ ሶስት አራት ቁጥር አስገብተን አራተኛ ላይ የገባው ትክክል ካልሆነ ማለት ነው። So ስለዚህ screen ኑ ላይ ይታይልናል። Screen dot text equals left ብለን screen dot text ወይም ደግሞ screen ኑ ላይ ያስገባሁት ቁጥር ከመጨረሻ ወደ መጀመሪያ cancel እያረግ ሂድ ብለን command ለመስጠት እዚች ጋር ይህንን ኮድ እንጽፋለን ማለት ነው። From right to left screen ኑ ላይ ያስገባሁትን ቁጥር length ኡን እስከሚፈልገው ድረስ በአንድ እየቀነስክ ሄደ፣ አንድ ቁጥር አንድ ቁጥር አንድ ቁጥር እያጠፋ ይሄዳል ማለት ነው። ሁሉንም አጠቃላዩን በአንዴ ሳይሆን አንድ ቁጥር cancel እያደረገ ይሄዳል ማለት ነው። So እዚች ጋር run በማድረግ ማየት ይቻላል። 1 2 4 4 7 5፣ ወደ ኋላ አንድ አንድ ቁጥር አንድ ቁጥር cancel እያደረገ ይሄዳል ማለት ነው። አንድ ቁጥር ብቻ፣ so እንዳለ ሳይሆን አንድ አንዱን እያጠፋ። እዚች ጋር የ percent ለመስራት ደግሞ percent ከ100 ጋር የተያያዘ ነገር ስለሆነ ለ100 ማካፈል ብቻ ነው። So screen ኑ ላይ ቁጥር ከገባ በኋላ screen ኑ ላይ value ስለሆነ val ብለን የ screen ኑ ላይ የሚታይ ቁጥር ምን እንዲሆን ነው? ለ100 ማካፈል ነው ማለት ነው። Simply percent ማለት ከ100 እጅ ስለሆነ value ውን ከ screen ላይ የሚታይ በ100 አካፍለ አሳየኝ የሚል ትዕዛዝ እንሰጣለን ማለት ነው። ለምሳሌ የ1% ከ100 ማለት ነው 0.0፣ የ1.2% ወደ ኋላ በመመለስ የፈለግነውን ነገር አስገብተን percent ኡን ስንነካ የ percent ኡን እና የቁጥሩን percent እናገኛለን ማለት ነው። ከ100 ስንት percent እንደሆነ እናገኛለን። በዚህ መልክ የ percent ኡንም ሰርተናል ማለት ነው። So ወደ plus minus ማለፍ እንችላለን። አሁን ቀጣይ positive negative፣ ወደ positive ወይም ደግሞ ወደ negative ቁጥሮቹን በመቀየር ቁጥሮቹን በ negative ጽፈን negative ኦቹን በ positive ማባዛት ስለምንችል so ለእነዚህ ደግሞ declaration እንሰጣለን። k ለምሳሌ የሆነ ቁጥር ከሆነ፣ screen ኑ ላይ የምንጽፍ ቁጥር ከሆነ k screen ኑ ላይ ይገኛል ማለት ነው። So ወይም ደግሞ text ነው ማለት ነው። እሱን declaration ካረግን በኋላ k screen ኑ ላይ ይታይና k በ -1 እንዲባዛ ማድረግ እንችላለን ማለት ነው። Equals in bracket minus one times k ብለን mathematically እንትን syntax መስጠት እንችላለን ማለት ነው። ይሄ syntax ይሰራል ማለት ነው። So 100 ወደ negative ለመቀየር እቺ መንካት ነው። Negative እንጽፋለን ወይም ደግሞ በ minus ወደ minus መቀየር ይቻላል ማለት ነው። ቁጥሮችን integers፣ positive integers እና negative integer ኦች ስላሉ maths በሂሳብ ቋንቋ so negative መጻፍ ግዴታ ስለሆነ ካልኩሌተራችን የ negative መስራት ስላለበት እንደዚህ እንሰራለን ማለት ነው። So ወደ positive negative መቀየሪያ ይሄ ይሆናል። ከዚህ ውጪ negative እና positive በ operator ኦች ስለሚሰሩ የ result ኡ ውጤት ትክክል ይሆናል ማለት ነው። So አሁን ወደ square ማለፍ እንችላለን። Square ደግሞ ምንድን ነው? ቁጥሮችን አንድ ቁጥር ራሱን በራሱ እንዲያባዛ ስለሆነ የ plus minus ኡን ኮድ እንውሰድና ከዛ በሌላ letter ደግሞ dim ማድረግ እንችላለን። በ K ፋንታ A እናስገባለን። ከዛ በኋላ እዚች ጋር simply bracket ውስጥ ያለውን A times A ማለት እንችላለን። አዎ፣ ይህንን A times A ብለን ከወጣን በኋላ ወደዛ ተመልሰን square ስንጠቀም square normally calculator ኣችን ይሰራል። ሁለት square አራት ይሆናል። ስለዚህ እዚች ጋር A ያልነው በሁለት ፋንታ፣ በ A ፋንታ ሁለት አስገብተናል። አራት square 16፣ 16 square 256፣ square square ስናደርግ ትክክለኛ square number ኡን ያመጣል ማለት ነው። ይሄው 8 64 1 10 square 100 እያለ ካልኩሌተራችን በትክክል ይሰራል ማለት ነው። ስለዚህ የጻፍነው ኮድ በጣም ትክክል ነው ማለት ነው። Perfectly normal calculator ሰርተናል ማለት ነው። So እዚች ጋር በጣም ጠቃሚ የሆኑ ኮዶችን በመጠቀም normal calculator ሰርተን ጨርሰናል። ካልኩሌተሩ በጣም best የሆነ ካልኩሌተር ሲሆን ከዚህ በላይ ደግሞ scientific calculator next ይዤላችሁ እመጣለሁ። Scientific calculator እንዴት እናዘጋጃለን? የተለያዩ ኮዶችን በመጠቀም የተለያዩ ነገር አዘጋጅቼ አቀርብላችኋለሁ። Comment ስጡኝ፣ share፣ like፣ subscribe እያረጋችሁኝ ቻኔሉን ለሌሎችም ለማዳረስ share እያረጋችሁ subscribe እያረጋችሁ እንድትተባበሩኝ እየጠየኳችሁ ስለተከታተላችሁኝ በጣም አመሰግናለሁ። Scientific calculator, bye, thank you, goodbye.